የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን በመላው ዓለም የምትገኙ በሙሉ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። ለክርስትና እምነት ተከታይ ወገኖቼ በድጋሚ እንኳን ለትንሣኤው በዓል አደረሳችሁ እያልኩ ከዚህ በፊት ቀደም አድርጌ ያቀረብኩላችሁ አንድ አጠር ያለች ቪዲዮ እንደተመለከታችሁት እጅግ በጣም ያሳዝናል። እውነት ለመናገር በጣም ነው የሚያሳዝነው። ይህ ወንድማችን መንገድ ላይ ነው ልብስ ዘርግቶ የሚሸጠው። ነገር ግን በፖሊሶች ድብደባ ደርሶበታል። እቃውን ወስደውበት ይህንን በድብቅ የተቀረጸ ቪዲዮ ነው አንድ ወንድማችን post ያደረገው። በጣም በሚገርም ሁኔታ እንደዚህ አይነት ነገር ከዚህ በፊትም አንድ ሽማግሌ አባታችን እንደዚህ አይነት ነገር ድብደባ ደርሶባቸው ባካችሁ በእምዬ ማርያም እያሉ ሲለምኑ የሚሰማቸው ጠፍቶ ገፈታትረው እቃቸውን ይዘውባቸው ሄደው፣ ግን የኢትዮጵያ ሕዝብ በጣም የዋህ ነው። Social media አንዳንድ ጊዜ ለዚህ ነገር ነው የሚጠቅመው። Social media አንዳንድ ጊዜ ጥሩነቱ ይሄ ነው። እንደዚህ በድብቅ የሚሰሩ ግፎችን ተቀርጸው ሲወጡ ጥሩ ነው። ምክንያቱም እኛ ሰውዬ ከዚህ በፊት ምናልባት ላልተከታተላችሁ ምናምን ሰዎች በብዛት post ተደርገው እኛ ሰውዬ ተረድተዋል። መላው የኢትዮጵያውያን ተባብሮ ረድቷቸዋል። ይቅርታ እና ራሳቸውን የሚችሉበትን ነገር ተፈጥሮላቸዋል። ለእኛ ለሽማግሌው ሰውዬ ማለት ነው። እና ትክክል አይደለም። ህግ መከበር ያለበት ምንድነው? ሰዎች ጥፋተኛ ከሆኑ ወደ ህግ ቦታ ተሄደው ህግ ቦታ ነው መወሰን ያለበት እንጂ እንደዚህ መንገድ ላይ በህገ ወጥ መንገድ በማን አለብኝነት ሰዎች መደብደብ የለባቸውም። እንደምታውቁት ደግሞ የኛ ሀገር የስራ ኑሯችን ከእጅ ወደ አፍ ነው። እንደዚህ መንገድ ላይ እየተሸጠ ነው የሚኖረው። በጣም የሚያሳዝነው በአላህ ልጆቼ ምን ይብሉ እባካችሁ ተውኝ እያላቸው እየለመናቸው ነው እንደዚህ አድርገውት የወሰዱት። በጣም በሚገርማችሁ ሁኔታ ግን ይህ ወገናችን ቪዲዮን በድብቅ የቀረጸውና አሁን ደግሞ ሌላ አንድ ወንድማችን ይዘውት ቀርበዋል። ልጁ ተገኝቷል። በነገራችን ላይ እንደዚህ ግፍ የደረሰበት ልጅ social media ለዚህ ነው ጥሩነቱ ያልኳችሁ። ልጁ ተገኝቷል እና አሁን የባንክ account ተከፍቶለት አንዳንድ ነገሮች ሊረዳ አሁንም ምስኪኑ እና የዋሁ የኢትዮጵያ ሕዝብ እንዲህ ነው መረዳዳት። ይህ የሙስሊም ወንድማችን ግፍ ደርሶበታል፣ በደል ደርሶበታል፣ ተንገላቷል። ሁላችሁም የቻላችሁትን እንድትረዱት አሁን ልጁን እዚህ ጋር አቅርቦታል። እሱን ቪዲዮ ቃለምልልሱን ለእናንተ እዚህ ጋር አያይዝላችኋለሁ። እባካችሁ ውድ ኢትዮጵያውያን እባካችሁ እንደዚህ አይነት ነገር ስታዩ ይሄ ነው በቃ ኢትዮጵያዊነት ማለት፣ መረዳዳት መቻል አለብን። ምክንያቱም የኛ ሀገር አመቺ አይደለም እንደምታዩት፣ ወይ የገበያ ቦታ የለው ወይ ምን የለው፣ እንደዚህ ተሯሩጦ ነው የሚበላው። ሊስትሮ ተጠርጎ ቆሎ ተሸጦ እንደዚህ መንገድ ላይ ጨርቃ ጨርቅ ልብስ ይሄኔ እኮ እሱንም ልብስ እኮ ይሄኔ ብድር ምናምን ወስዶ ሊሆን ይችላል የሚነግደው። ይሄ ሁሉ ከግምት አልገባም። ነገር ግን መንገድ ላይ ትሸጣለህ ተብሎ እንደዚህ ይደረጋል። ስለዚህ መታሰብ አለበት እና ቪዲዮን አያይዤላችኋለሁ። እናንተ ተከታተሉት። በእኔ በኩል bye።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዘወትር የፌስቡክ አድማጭ ተመልካቾቻችን እንደምን ከርማችኋል? እንግዲህ ትላንት ፌስቡኩ ሙሉ ለሙሉ ሲያጨናንቅ የነበረው ወንድማችን ነጃ እንግዲህ በደንብ አስከባሪዎች የአላህ ሱብሓነሁ ወተዓላ ስምን እየለመነ እባካችሁ ልጆቼ ላሳድግበት የልጆቼ ማሳደጊያ ነው እያለ መሬት ላይ ያንከባለው ንብረቱን በግፍ ሲወስዱበት ተመልክተናል። እኔ ደግሞ ያለበት ድረስ እንግዲህ ትላንት ቪዲዮን የቀረጸውን ወንድሜን አግኝቼ ያለበት ድረስ ይዞኝ መጥቷል። እዚህ ቦታ ላይ ነበር ሲያንከባልሉት መሬት ላይ ሲወርድ በአላህ ተውኝ ልጆቼ ላሳድግበት ማሳደጊያ ነው ስል የነበረው እዚህ ጋር ነውና ወንድም ነጃ እንግዲህ ኢንሻአላህ ዛሬው አግኝተናሃል። በመላው ዓለም ያለ ወንድም እህትህ እየተረባረበልህ ነው። ኢንሻአላህ ዛሬ እዚህ ጋር ለምናገኝህ የተሻለ ቦታ ነው የምናገኝህ ኢንሻአላህና ማግኘቴንም ለማሳወቅ ነው። ያንተን የባንክ account እየጠየቁኝ ነው ያሉት። እስኪ በዚህ ጉዳይ ላይ የባንክ account አለ ወይ ወይስ የተሻለ የምትለው ሀሳብ ካለ እስኪ እሱን ንገረኝና አጠር ያለች ነገር እንዲሁም ደግሞ ለሚረባረበልህም ሰው ምስጋና ካለ እግረ መንገድ ጠጋ በለው ደስ
ቢስሚላህ። ያው የባንክ account አለኝ ቢኖረኝም ግን እኔ ደግሞ ያው እንደዚህ ተረባርባችሁ የተረባረባችሁበትን ነገር ደግሞ ቁም ነገር ላይ ማዋል ስለምፈልግ እናንተ ቁም ነገር ላይ አውዬው እናንተን ማስደሰት እፈልጋለሁ። ስለዚህ እዚህ ጋር ባገኙኝ ወንድሞቼ አላህ ያው ከነሱ ጋር አላህ አገናኝቶኛል። ስለዚህ ሁለት ወንድሞች፣ አንድ የቀረጸኝ ወንድሜ አለ፣ ሌላ ደግሞ አንድ ወንድሜ አለ። በሁለት ሶስታችን ስም ተደርጎ ጥሩ ነገር ማለትም ያው እናንተ ባላችሁ ነገር እኔን ለመርዳት ተንቀሳቅሳችኋል። አላህ ደግሞ የተሻለውን አላህ ይርዳችሁ። ስለዚህ ይሄን ደግሞ ለምሳሌ ገንዘቡን ካገኘሁት የሆነ ውስጥ ላደርገው ይችላለሁ። ያ ሳይሆን እናንተ እንዳስደሰታችሁት እኔም አስደስታችሁ በቃ ይሄን ልጅ ጥሩ ቦታ ዋል ነው ብላችሁ ለነገ ለአኺራችሁም ሆነ ለዱንያም ደስታ እንድታገኙ እኔ በእነዚህ በወንድሞቼና በእኔ ስም በሶስታችን አብረን ብንከፍት እኔ የተሻለ እንትና የተሻለ ነው ብዬ እገምታለሁ።
ኢንሻአላህ ውድ ተመልካቾች እንግዲህ ያው እሱም ከራሱ አንደበት እንደሰማችሁት የታሰበው ነገር ያው በጣም ሐቂቃ ማታ የነበራችሁ ስሜት እጅግ ልዩ ነው። እኔንም ቁጭ አድርጎ ነው ያሳደረን። ቪዲዮንም የቀረጸውን ወንድሜም እሱንም ትንሽ የተወሰነ ማውራው ነገር ይኖረኛል። ስለዚህ ወንድማችን እያለ ያለው እንግዲህ የኔ ባንክ account አለኝ፣ ግን በሱ መጠቀም አልፈልግም። ምክንያቱም እኔ ጋር ሙሉ ለሙሉ ኃላፊነቱ ከተሰጠኝ ያው ወጪዎች ስለሚበዙብኝ ላጠፋው ስለምችል ይሄን ያልተረባርባችሁልኝ ደግሞ ቁም ነገር ላይ መዋል ያለበት ብር ስለሆነ አንድ በራሱ ነጃ ማን ያባት ስም ነጃ ዋበላ ሰይድ ፉአድ ሁሴን ያንተ ስም ማን ነው ወንድሜ?
ነጃ ዋበላ
ሁሴን አረቡ ሆነን ለሶስት account እንከፍታለን። በዚህ ተስማምተሃል አንተ?
ኢንሻአላህ ዝግጁ ነኝ።
በቃ ስለዚህ በዚህ account እንከፍታለን። ዛሬ እሁድ ነው። ነገ ኢንሻአላህ የባንክ account ኡን በይፋ እንለቀዋለን። ከለቀቅነው በኋላ ደግሞ እንግዲህ የነየታችሁ እኔ ጋር ቢያንስ ከ600 ሺህ ብር በላይ የነየታችሁ ወገኖች አላችሁ። ያንን ብር ወደዛ ከተን ለሱ ደግሞ የተሻለ ነገር ደግሞ አድርገን መልሰን በተሻለ ቪዲዮ ነው የምንመጣው ኢንሻአላህ። ቪዲዮን የቀረጸውን ግን ወንድማችንን ሳላሳያችሁ አላልፍም ኢንሻአላህ። እቺን ያዝና ሲመጣ ለሰው ትሰጥልኛለህ። የትላንቱ ስሜት እና ከዛ በኋላ ፌስቡክ ላይ ያለውን ስሜት የተወሰነ ግለጽ።
እጅግ በጣም የሚዘገንን ነገር ነበር ትላንትና ያጋጠመኝ። በመቅረጼም እጅግ በጣም ደስ ብሎኛል። አጋጣሚ ትላንትና ወላሂ በጣም ነበረ ስሜቴን የተጎዳው። አጋጣሚ የሆነው ይህንን ነገር አነሳሁኝ፣ ወደ ፌስቡክ መልእክቴን አስተላለፍኩ። ሰው ሲረባረብ ሳይ ደግሞ የበቃ ጥሩ ስሜት ነው የተሰማኝ። ልጁን አላገኘውም የሚለውም ነገር እየተጠራጠርኩ ነበር። ዛሬ ሌሊት ላይ ነው ፈጅር ሰግጄ ነው የወጣሁትኝ፣ አገኘሁት። አልሐምዱሊላህ በጣም ደስ ብሎኛል። በጣም ደስ የሚል እና account ይከፈትልኝ በራሱ ስም እናስገባለን የሚለው ነገር እኛ ሀሳብ አቅርበን ነበር። ግን እሱ ላጠፋው እችላለሁ፣ ስለዚህ በሶስታችን ስም ይሁንና በቁም ነገር ላውለው እያለ ነው ልጁ። እንደዚህ አይነት ሀሳብ መጥቷል እና እናንተ ትብብራችንን እንጠይቃለን ማለት ነው።
ውድ ተመልካቾቼ እንግዲህ የወንድማችንንም ነጃን እንዲሁም ደግሞ የወንድማችንንም ሁሴን አረቦንም ንግግር ሰምታችኋል። እንግዲህ ኢንሻአላህ የተሻለውን ነገር ነው የመረጥነው። ሹራ የተደረገበት ነገር ደግሞ በረካ አለውና ኢንሻአላህ ነገ ሰኞ ለሶስት account ከፍተን account ኡን እንለቅላችኋለን። ከዛ ደግሞ ወንድማችን የተሻለ ቦታ ላይ ደርሶ ደግሞ ድጋሚ የምንስቅበትና የምንደሰትበት የሰብአዊነትን ልኬት ያላወቁ መሬት ላይ እንደ እንስሳ ሲጎቱት ስለነበሩት ደግሞ አንገት መድፊያውን ነገር እንሰራለን ብዬ አስባለሁ። አብራችሁን ስለቆያችሁ እጅግ አድርጌ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።